የእሳት አሸባሪ በአሜሪካ፣ እሳቱን የሚዋጉት ተአምረኞቹ ወፎች፣ የአሜሪካ እልህ አስጨራሽ ትግል ከእሳት ጋር። አሜሪካ በታሪኳ እንደዚህ አይነት አውዳሚ እቶን፣ አሰቃቂ እሳትና እልህ አስጨራሽ ትግል ገጥሟት አያውቅም። ከድንበሯ አልፋ አህጉር አቋርጣ በአውሮፕላኖቿ ሀገራትን እንዳልደበደበች፣ የቦምብ መዓት እንዳላዘነበች፣ አሁን በራሷ ምድር በመጣ የእሳት አሸባሪ ላይ ራሳቸው አውሮፕላኖቿ ውሃ እያዘነቡ ከእሳት ጋር ግብግብ ገጥመዋል። ተአምረኞቹ ወፎች ለረጅም ቀናት ውሃ ማመላለሳቸውን ቀጥለዋል። አሜሪካ አዲሱን ዓመት በፈተና እንድትቀበለው ያደረጋት አደገኛ ሰደድ እሳት ተከስቶ ለቀናት አቅሟን ፈትሾ እስካሁን ሊጠፋ አልቻለም። ምንም እንኳን እሳቱ አይሎ መፈናፈኛ ቢያሳጣትም ሀገሪቱም የምትበገር አይደለችምና በበራሪ ወፎቿ አማካኝነት ግብግብ ገጥመዋለች። ዛሬ እኛ የእሳት አጥፊ አውሮፕላኖችን አይነትና የማጥፋት ሂደት አንድ በአንድ ዝርዝር አድርገን ልናስቃኛችሁ የመጣን ሲሆን በዝግጅታችን መጨረሻም ስለ ሀገራችን የእሳት ማጥፊያ ሄሊኮፕተር የምንላችሁ አለን። አብራችሁን ቆዩ። የሎስ አንጀለሱን እሳት እየተናነቁት የሚገኙት የሰማይ ላይ ታንከር እሳት አጥፊ አውሮፕላኖች በሰከንዶች ውስጥ ከባህር ውሃ የሚያነሱበት ፍጥነትና ሂደት አስደናቂ ነው። የካሊፎርኒያውን አስደንጋጭ ሰደድ እሳት እጅ በእጅ ጨበጣ የገጠመው ኮልፋየር የተሰኘው የካሊፎርኒያ የእሳት አደጋ መከላከያ ድርጅት ሲሆን ኮልፋየር በስሩ ለእሳት ማጥፊያ የሚያገለግሉ ብዙ አውሮፕላኖችና ሄሊኮፕተሮች አሉት። ታዲያ ድርጅቱ በካሊፎርኒያ 14 የአውሮፕላን መነሻዎችና 11 የሄሊኮፕተር ማረፊያዎች ያሉት ሲሆን እነዚህ የመነሻ ጣቢያዎች ከሰደድ እሳቱ እምብርት የ20 ደቂቃ ርቀት ብቻ ያላቸው ናቸው። ከአውሮፕላኖቹ መካከል አንዱና መሪው OV 10 ብሮንኮ ሲሆን ሙሉ ኦፕሬሽኑን የሚመራ መለስተኛ አውሮፕላን ነው። ይህ አውሮፕላን ከሁሉም በመቅደም ትክክለኛ የእሳቱን ቦታ ያጠናል፣ መረጃ ይሰበስባል፣ ለስምሪትም ዝግጁ ያደርጋል። በዚህም ሁሉም አውሮፕላኖች በአንድ ግንባር ተሰልፈው ምህረት የለሹን ሰደድ እሳት ሌት ተቀን እንዲፋለሙት ያደርጋል። በተጨማሪም አጋዡ C 1415 Super Scooper ግዙፉን ቦይንግ 747 Super Tanker ሊያግዝ ይሰለፋል። ኮልፋየር በተጨማሪም ቡድኑ ውስጥ ቤል ሁዌ የተሰኘ ድንቅ ሄሊኮፕተርም ያለው ሲሆን ይህ ሄሊኮፕተር በቪየትናም ጦርነት ጊዜ ታዋቂ ነበር። የእሳቱ ውጊያ በአውሮፕላኖቹ። ሄሊኮፕተሩ ከየትኛውም የውሃ ክፍል ውሃ በመያዝ ሰደድ እሳቱ ወደ ተከሰተበት ቦታ በመሄድ አስፈላጊው ቦታ ላይ የያዘውን ውሃ ይለቃል። ይህ እሳትን በውሃ የማጥፋት ሂደት እጅግ አሰልቺና ጥንቃቄ የሚፈልግ ነገር ሲሆን ሂደቱ ብዙ ደረጃዎች አሉት። 30 ሚሊዮን ዶላር የሚያወጣውና በሀገረ ካናዳ የሚሰራው ቀዛፊው CL 415 በእሳት አጥፊ አውሮፕላኖች ታሪክና ገበያ ውዱና ወደር የለሹ ነው። ቅርጹ ክንፍ ያለው መርከብ ብሎም ሀዲድ የሌለው ታንክ ይመስላል። አውሮፕላኑ በአንዴ 1400 ጋሎን ወይንም 5300 ሊትር ውሃ በመያዝ በደቂቃዎች ውስጥ ወደ እሳቱ መድረስ ይችላል። ክብደቱ 13600 ኪሎ ግራም ገደማ ሲሆን ከመሬት ወደ ላይ ጠቅላላ ከፍታው 9.1 ሜትር ነው። የክንፍ ስፋቱ ደግሞ 28.3 ሜትር ሲሆን ከቦይንግ 737 ክንፍ በጥቂቱ ብቻ ነው የሚያንሰው። ውሃውን ከባህር ሊጠልቅና ሊቀዝፍ ጥቂት ሲቀረው ፍጥነቱን ከነበረው በግማሽ በማቀዝቀዝ ትክክለኛ የውሃ መነሻ ቦታ ሲታወቅ ቁልቁል ያዘግማል። በመቀጠልም ፓይለቱ አውሮፕላኑን ልክ እንደ ጀልባ ባህሩ ላይ እንዲተኛ የሚያደርገው ሲሆን ከፍተኛ ጥንቃቄ የሚፈልግ ነገር ነው። አውሮፕላኑ ውሃው ላይ አርፎ 5300 ሊትር ውሃ ወደ ውስጡ ለመሙላት የሚፈጅበት ጊዜ በአስደናቂ ሁኔታ 12 ሰከንድ ብቻ ነው። አውሮፕላኑ ወደ ውሃው ከመጥለቁ በፊት ፓይለቶቹ የውሃውን ማስረጊያ በር ይከፍቱታል። በመቀጠል ውሃው ላይ ካረፈ በኋላ በሁለቱ መስኮቶች በኩል ውሃው ገብቶ ይሞላል። የቀዳውን ውሃ የያዘው አውሮፕላን ወደ እሳቱ ሲደርስ ደግሞ በፓይለቱ አማካኝነት 5300 ሊትሩን ውሃ ይለቀዋል። ይህ ውሃ የመልቀቅ process ታዲያ የሚወስደው 2 ሰከንድ ብቻ ነው። በዚህ የግብግብ ወቅት እጅግ የሚፈተነው አብራሪው ሲሆን የአውሮፕላኑ ፍጥነትና አቅጣጫ በንቃት የመቆጣጠር ኃላፊነት አለበት። ለምሳሌ ባዶ የነበረው አውሮፕላንና ውሃ ተሞልቶ የሚነሳው አውሮፕላን ክብደቱ ስለሚለያይ አደገኛ ልዩነት በመፍጠር አውሮፕላኑን ማንገዳገድ ይችላል። በዚህ ጊዜ ፓይለቱ አስፈላጊውን እርምጃ በመውሰድ አውሮፕላኑን ይታደገዋል።
የአውሮፕላኑ ክንፍ ለየት ያለና ባልተለመደ መልኩ ክብ ቅርጽ ያለው መሆኑ ከፍተኛ ክብደት እንዲሸከም ያደርገዋል። በአውሮፕላን በረራ ወቅት የኤሮዳይናሚክስ ሕግ ወሳኝ ሲሆን የአውሮፕላኑን ብቃት የሚፈትኑ ሌሎች እክሎችም ግን አይጠፉም። በተለይም CL 415 የፓይለቱን ሙሉ ብቃት የሚፈልግ አንድ አስገዳጅ ነገር አለ። ምንም አይነት targeting ኮምፒውተር የለውም። ይልቅስ ሁሉም እንቅስቃሴዎችና ውሳኔዎች ሙሉ የፓይለቱ ናቸው። የአውሮፕላኑ ግዙፍ ክንፎችና አስደናቂ የሆነው turboprop ሞተሩ አውሮፕላኑን በዝቅተኛ ከፍታ እንዲሁም ፍጥነት እንዲጓዝ ያስችሉታል። በዚህም እሳትን እንዲዋጋ ድንቅ ብቃት ችረውታል። መለስተኛ እሳቶችን እንዴት መቆጣጠር ይቻላል? ሄሊኮፕተሮች በመጀመሪያ በእሳቱ አቅራቢያ በሚገኝ ሐይቅ ወይም ኩሬ ውሃ በመያዝና ወደ እሳቱ በመሄድ የያዘውን ውሃ የሚለቅ ሲሆን የእሳቱና የውሃው ርቀት ቢበዛ 8 ማይል ብቻ ነው መሆን ያለበት። በዚህ ሂደት ሄሊኮፕተሩ በየ8 ደቂቃው በተደጋጋሚ ውሃ ማመላለስ ይችላል። ይህ የማጥፋት ሂደት የእሳቱ አንድ ክፍል ላይ ብቻ ትኩረት በማድረግና እሳቱ በተቃራኒው በኩል እንዲቀጣጠል የሚያደርግ strategic ሂደት ነው። በመቀጠል የእሳት አደጋ ባለሙያዎች መስመር በመስመር ያልተቀጣጠለውን ክፍል በጥብቅ ይቆጣጠራሉ። የሄሊኮፕተሩ የማጥፋት ሂደት በተወሰነ መልኩ እሳቱን ስለሚያረጋጋው ለባለሙያዎቹ የተወሰነ እረፍት ይሰጣቸዋል። ይህ ሂደት ለሰዓታት ከቀጠለ በኋላ ባለሙያዎች እሳቱ ካለበት እንደማይስፋፋ ካመኑ ወደ ዋናው እሳት ትኩረታቸውን ያደርጋሉ። እሳቱ እየሰፋና እየተፋፋመ ከቁጥጥር ውጭ እየሆነ ሲመጣ ደግሞ ግዙፉ ቦይንግ 747 ይከሰታል። ይህ አውሮፕላን በእሳት ማጥፋት ተልዕኮ ወቅት 4 ማይል የእሳት መስመር በእቶኑ መሃል በማስመር መስመሩን እየተከተለ ውሃውን ይለቃል። አውሮፕላኑ በፍጥነትና በጥንቃቄ ያለ ብክነት 20 ሺህ ጋሎን ውሃ ወደ እሳቱ ይለቃል። በእርግጥ በተልዕኮ ወቅት የሚፈጀው ገንዘብና ወጪ የሚቻል ስላልሆነ በተደጋጋሚ ሲጠቀሙበት አይታይም። የሎስ አንጀለሱ የእሳት ውጊያ ላይ ይህ አውሮፕላን ብዙ ሺህ ጋሎን ውሃ ከፓስፊክ ውቅያኖስ እየተሸከመ በተደጋጋሚ ወደ እሳቱ ይረጫል። ነገር ግን የሚረጨው ውሃ ብቻ ሳይሆን ቀይ ቀለም ያለው retardant foam ም ጭምር ነው። አውሮፕላኑ ከሚሸከመው ፈሳሽ መካከል 88% ውሃ ሲሆን 12% ደግሞ ብዙ ጊዜ ለማዳበሪያ መስሪያነት የሚያገለግለው አሞኒየም ፎስፌት ነው። ይህ አረፋ የመሰለ ቀይ ውህድ ዛፎች በቀላሉ በእሳቱ እንዳይነዱ ብሎም ቀለማቸው በቀላሉ ለፓይለቶች ስለሚለይ ውሃ የተለቀቀበትን ቦታ እየለዩ እንዲረጩ ነው። ይህ የተቀላቀለ ፈሳሽ ታዲያ በፍጹም ሰደድ እሳቱ መሃል ላይ አይረጭም። ይልቅስ እሳቱ ያልደረሰበት ቦታ ላይ ቀድሞ እንዲረጭ ይደረጋል። የፎም ማዳበሪያው ውህድ ጥቅም አንዴ ከተረጨ በኋላ ምንም እንኳን ውሃው ተኖ ቢጠፋ በቦታው ለረዥም ጊዜ ከቀናት እስከ ሳምንታት ይቆያል። ይህ የነፍስ ውጭ ነፍስ ግቢ ርብርብ ከተጀመረ ብዙ ቀናት ተቆጥረዋል። በአሁኑ ወቅት በስድስት ቦታዎች እየነደደ ያለውን እሳት ለማጥፋት ከፍተኛ ጥረት እየተደረገ ነው። እሳት አረመኔ ነውና በዚህ ሰደድ እሳት የሞቱ ሰዎች ቁጥር 25 ደርሷል። ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳት አደጋው ወድመዋል። በአሁኑ ወቅት እሳቱ እንደ አደገኛ ተዋጊ በስድስት ግንባሮች እየተዋጋና እየነደደ ሲሆን እሳቶቹ የሚገኝበት ስፍራም የመጀመሪያው የፓሊሳደስ እሳት ሲሆን ከሶስት ዋና ዋና የሰደድ እሳቶች ትልቁ ሲሆን 9596 ሄክታር አቃጥሏል። አሁን ላይ 21% መቆጣጠርም ተችሏል። የእሳት አደጋ ሰራተኞች እሳቱ የጌቲ ሴንተር ሙዚየም መኖሪያ ወደሆነው ወደ ብሬንትውድ እንዳይዛመት የመከላከል ስራ እየሰሩ ነው። ኢቶን እሳት ደግሞ ከሎስ አንጀለስ በስተ ምስራቅ የሚገኝ ሲሆን ይህ ሰደድ እሳት ከሞት አንጻር እጅግ አጥፊው ሲሆን በኢቶን እሳት 16 ሰዎች ሕይወታቸውን አጥተዋል። እሳቱ 5712 ሄክታር መሬት አቃጥሏል። አሁን ላይ 45 በመቶውን መቆጣጠርም ተችሏል። ሌላኛው ደግሞ ሀረስት እሳት ሲሆን በሰሜን ሳን ፈርናንዶ አቅራቢያ የተቀሰቀሰው ይህ እሳት 323 ሄክታር መሬት አቃጥሏል። የእሳት አደጋ ተከላካይ ሰራተኞች አሁን ላይ 98 በመቶውን ተቆጣጥረዋል። ሙሉ ለሙሉ በቁጥጥር ስር ለማድረግም ተቃርበዋል። ዘግይቶ የተቀሰቀሰው አውቶ እሳት ደግሞ በቬንቱራ ካውንቲ ውስጥ የተቀሰቀሰ እሳት ሲሆን በፍጥነት 24 ሄክታር መሬት አካሏል። የእሳት አደጋ ተከላካዮች የእሳቱን መዛመት አቁመው ነበር። እስከ ማክሰኞ ምሽት ድረስ የእሳቱን 85% በቁጥጥር ስር አውለዋል። አስፈሪው ሊትል ማውንቴን እሳት ደግሞ በሎስ አንጀለስ ምስራቃዊ ክፍል የሚገኝ ሲሆን እሳቱ አዲስ የተቀሰቀሰ ሆኖ በፍጥነት 12 ሄክታር መሬት አቃጥሏል። በበርካታ ህንፃዎችና መኖሪያ ቤቶች ላይ ስጋት የደቀነው እሳቱ አሁን በቁጥጥር ስር አልዋለም።
ያም ሆነ ይህ እሳት አሰቃቂና ጨካኝ ብሎም አጥፊ ሲሆን በሚችሉት መልኩ ግስጋሴውን ለመግታት አሜሪካኖቹ እያደረጉት ያለው ትግል የሚያስደንቅ ነው። በመጨረሻም ስለ ሀገራችን አንድ ነገር አንስተን እናብቃ። ከጥቂት ዓመታት በፊት በባሌ ተራሮች ብሔራዊ ፓርክ ላይ ተከስቶ የነበረው ለቀናት የቆየ ሰደድ እሳት በሀገር ውስጥ አቅም መቆጣጠር ባለመቻሉ ከደቡብ አፍሪካ ባለሙያዎችንና ከናይሮቢ የእሳት ማጥፊያ አውሮፕላኖችን ጠይቀን እነሱ ነበሩ መጥተው እሳቱን ያስቆሙት። እንደገና እንደዚሁ ከጥቂት ዓመታት በፊት በሰሜን ተራሮች ብሔራዊ ፓርክ ላይ ለቀናት የቆየውን እሳት በተመሳሳይ የኬንያና የእስራኤል ሄሊኮፕተሮች ከብዙ ቀናት በኋላ መጥተው ነበር ፓርኩን ከመውደም ያዳኑት። አስገራሚው ነገር ታዲያ ይህ ሁሉ ነገር ተከስቶም የባሰ ነገር ቢያጋጥም ወይም እንደ መርካቶው የከፋ እሳት አደጋ ቢመጣ ብለን በማሰብ እነ ኬንያና ደቡብ አፍሪካ በእሳት አይጨከንም ብለው እየመጡ የሚያጠፉበትን አይነት ለእሳት አደጋ ማጥፊያ ብቻ ተብሎ የተሰራ ሄሊኮፕተር ለመግዛት አላሰብንም። ዋጋው ውድ ቢሆን እንኳን የሀገራችን አቅም ስለማይችል ነው እንላለን። ግን ውድ አይደለም። ለምሳሌ ለእሳት አደጋ መከላከል በዓለም አቀፍ ደረጃ ተመራጭ የሆነው የአሜሪካ ስሪቱ ቤል 205 A1++ ሄሊኮፕተርን ብናነሳ ይህ የእሳት ማጥፊያ ሄሊኮፕተር በተለይ በከተማ ውስጥ ለሚከሰት የእሳት አደጋ ተመራጭ ሲሆን ከወንዝ፣ ከሐይቅ ወይም ከትላልቅ የውሃ መያዣ ገንዳዎች ውሃ እየሳበ በፍጥነት በመመላለስ እሳት የማጥፋት የስኬት ታሪክ አለው። ዋጋው ደግሞ ከ1.5 እስከ 2 ሚሊዮን ዶላር ብቻ ነው። በዚህ ብር ብቻ ገዝቶ ለዓመታት ሊጠቅም የሚችል፣ ብዙ ጉዳት ማስቀረት የሚችል ይህን መሳይ ነገር ግን ኢትዮጵያ የላትምና ያስቆጫል። ዛሬ ስለ የአሜሪካ የእሳት ትንቅንቅ ያሰናዳንላችሁን ጥንቅር በዚሁ እናበቃለን። Like ና subscribe ማድረግ አትርሱ። ሰላም በምድራችን ላይ ይስፈን። ሰላም።